ይናገረዋል። የሚናገረው ንግግር 70 خريفا እኮ ነው የሚሉት ረሱል صلوات الله عليه وسلم። እንዳመጣለት አፉ ላይ ያወራዋል። ነገር ግን ያቺ ንግግሩ 70 ዓመት ጀሃነም የምታኖረው ልትሆን ትችላለች ይላሉ ረሱል አሚን صلوات الله عليه وسلم። 70 ዓመት ጀሃነም ላይ ልትጥለው ትችላለች። አስቡት፣ በአንዲት ንግግር ከሊማ በምንና ለምን ታስባ እንደወጣች በማትታወቅ ከሊማ ንግግር كلمة الكفر ይሆናል። አላህ ዘንድ ክህደት እምነትን ሊያሳጣ የሚችል ቃል ሊሆን ይችላል። أن الرجل تكلم بكلمة لا يلقي لها بالا يدخل بها النار 70 خريفا። يعني ቦታ ሳይሰጠው፣ ግምት ሳይሰጠው፣ ሳያስበው እንዲሁ እንዳመጣለት ብቻ በማውራቱ ዋጋ ያስከፍለዋል። ለዚህ ነው ጥንቃቄ የሚያደርገው። ሰለፎቻችን የዚህን ጉዳይ ክብደት በማየት ምን ያክል ምላሶቻቸውን አደብ ይዙ ነበር። የሰሙትን አያወሩም። እንዲሁም ደግሞ አፋቸውን እንዳመጣላቸው እንደኛ አይከፍቱም። ዛሬ በዚህ ቀን ምን ያክል ንግግር ተናግረናል? ስንቱን ነገር ሂሳብ ውስጥ አስገብተነዋል። በዚህ ንግግሬ አላህን ይቅርታ ጠይቄበታለሁ፣ ምህረት ከጅዬበታለሁ፣ ያወራሁት ቃል ምን እንደሆነ ሳስታውሳለሁ። ያኒ ታላቅ ዓሊም ነበሩን፣ ሐፊዝ ብን ደቂቅ አልዒዲ የሚባሉ ዓሊም ቃዲ ናቸው። በዘመናቸው አንድ ወጣት ላይ ፍርድ ፈረዱበት። ፍርድ ሲፈርዱበት ያ ወጣት ልጅ ምንድን ነው ያላቸው? ያኒ ما صرفت لي عدلا يا قاضي፣ በትክክል ፍትሃዊ ሆነህ አልፈረድክልኝም ብሎ ሲላቸው ምን ነበር ያሉት? ወላሂ አሉት፣ አይደለም አንተ ላይ አላግባብ ልፈርድ ወይም ደግሞ ትክክለኛ ያልሆነ ፍርድን በአንተ ላይ ላሳልፍ ቀርቶ ما تكلمت كلمة منذ 40 سنة إلا أعدت لها جوابا أمام رب العالمين። 40 ዓመት አንዲት ንግግርን ተናግሬ አላውቅም። ያችን ንግግር ከመናገሬ በፊት አላህ ፊት ምን ብዬ መልሳለሁ ብዬ ለዛች ለተናገርኳት ንግግር ቀድሜ መልስ አዘጋጅባት በሆን እንጂ አሉ ረሱል። ይሄ ኢማም ሐፊዝ ብን ደቂቅ አልዒዲ 40 ዓመት አስቡት። እያንዳንዷ ንግግር ከመናገሬ በፊት በዚች ንግግሬ እተርፋለሁ፣ አገኝበታለሁ ወይስ እከስራለሁ፣ እጠቀምበታለሁ ወይስ አጣበታለሁ ብለው አስበው ነበር የሚናገሩት። እኛስ ዛሬ የተናገርነው እነሱ 40 ዓመት ጭንቀት ነው። የዛን ጉዳይ ክብደት የዛን ሀገር አስፈሪነት በማሰብ ነው። ያንን ቀን በመጠንቀቅ ነው። እች ምላስ የምታመጣው ጣጣ ብዙ ዋጋ እንደሚያስከፍል በማወቅ ነው ጥንቃቄ ያደረጉት የነበሩት። ዛሬ የተናገርነው ንግግር ስንቶቻችን ዛሬ የተናገርነውን ንግግር እናስተውለዋለን? ከጠዋት እስከ ማታ ስናወራ ያወራነው ንግግር ምንድን ነበር የተናገርነው? ሐታ እስትግፋር እንኳን ለማድረግ የተናገርነውን ነገር አናውቀውም። ለምን እንዳመጣልን ነው የምናወራው። ቂለ ወቃል ወከስረተ ሱአል፣ በማይመለከተን ጥያቄ ስናነሳ፣ የማይመለከተን ስናወጣ ስናወርድ ነው የምንውለው። እነዚህ አይነት ነገሮች የማህበረሰባችን ትልቅ ዳእ አልዑዳል፣ ትልቅ ማህበረሰብን አጥፊ በሽታ እየሆኑ መጥተዋል። ማህበረሰባችን በወሬ ተፈቷል። በትንሽ በትልቁ በማይመለከተው ጉዳይ እየገባ ብዙ ነገር ውስጥ እንናገራለን። እነዛ ነገሮች የእኛን ሀያት ያጠፋሉ፣ ዱንያ አኸራችንን ያበላሻሉ። በማህበረሰብ ውስጥ ደግሞ ከፍተኛ ፊትናንም ይፈጥራሉ። እነዚህ አይነትን አደጋዎች ልንጠነቀቅባቸው ይገባል፣ የኢማናችን መለኪያዎች ስለሆኑ። እኔ አላህ ፊት የምጠየቀው ምን ይዤ መጣህ ብዬ ነው፣ በራሴ በሰራሁት ስራ ነው። የሰራነው ስራ በጣም ደካማ ሆኖ እያለ ይባስ ደግሞ ያችኑ የሰራናትን ስራ ልናጠፋት ልናበላሻት በተለያየ በማይመለከተን ጉዳዮች ውስጥና ነገራቶች ውስጥ እየገባን አንዳንዴ ፍርድም እየሰጠን፣ አንዳንዴ ብይንም እየሰጠን፣ አንዳንዴ ደረጃም እየመደብን፣ አንዳንዱ እከሌ ጀነት እከሌ ጀሃነም ተብሎ ቃል የተገባለት የራሱ ይመስል የሰዎችን ደረጃ ሲመድብ ይታያል። እከሌ ከዚህ እከሌ ከዚህ እያለ በነቢዩ ኡመት ላይ የተለያየ ፊትናንና መከፋፈልን ለማስራት ይነሳል። እነዚህ አይነት ነገሮች አንድ ካለ እውቀት የሚመነጩ ነገሮች ናቸው። ለእኛ ግን የሚጠቅመን ኸይሩ ወይም ደግሞ መልካሙ ነገር ምንድነው? ምላሳችንን መሰብሰብ ነው። ነቢዩ ስ ስለም ሙዓዝ እንዳሉት أمسك عليك هذا يا معاذ፣ ምላስህን ጠብቃት፣ ያዛት። እንዲሁ ዝም ብለህ እንዳመጣልህ አትልቀቃት፣ አትናገራት፣ ተጠንቀቃት፣ ዋጋ ታስከፍላለች፣ ወጥታ ትበላሃለች። ነገ ጧት አንተኑ የምትበላ ሁና ትመጣለችና ነው። ያን አደጋ ከማስከተሉ በፊት ዛሬ ላይ ምንድን ነው መናገር ያለብን? ምንድን ነው ማሰብ ያለብን? ንግግሬ ከአፍ የሚወጣው ነገር አላህን ማስታወስ ነው። አላህ የሚወደውን ነገር መናገር ነው። ዚክር ነው፣ ዒባዳ ነው። እያንዳንዱ ሰው በሚናገረው ንግግር ወይም ደግሞ ምላሱ ይዛው በወጣችው ነገር የውመል ቂያማ ይጸጸታል። ኸይር ሆኖ ከሆነ ምን አለ ጨምሬበት በነበር ይላል። ሸር ሆኖ ከነበር ደግሞ ምን አለ ከዛ ተከልክዬና ተጠብቄ በነበር እያለ ራሱን ያስጨንቃል። እነዚህ አይነት ነገሮች መጥተው ነገ ጧት አኸራችን ከመበላሸቱ በፊት፣ ሁሉ ነገራችንን ከማጣታችን በፊት ዛሬ ላይ ቆም ብለን ማሰብ ግድ ይለናል። ምንድን ነው እየሰራን ያለ ነው? ምንስ ነው ማድረግ የሚገባን? እንዴት ነው መሄድ የሚገባን የሚለው ነገር የሁላችንም ጥያቄ ሊሆን ይገባል። ይሄ በሽታ አሊሙ ጃሂሉ ያልተለየበት በሽታ ነው። አዋቂ የተባለው ሰው ይባስ እንደውም ትንሽ ለዲን ቀርብ ያለሁ የሚለው ሰው ለሱ የተፈቀደ ሐላል እስኪመስል ድረስ የሰውን ስም ማንሳት፣ የሰውን ስም ማጠልሸት፣ አላግባብ ወሬ ማውራት ከባጢል ወይም ደግሞ።